ሀይሚ የሚወድሽ ጥርሶቿ በረዶ ከሩቅ ይታያሉ፣ አይኖቿ ከዋክብት ልቦቹን ይረታሉ፣ የጣቶቿ ውበት በጣም ያሳሳሉ፣ የጸጉሮቿ ረጅምነት አማላይ ነው። ይቺን መሳይ ቆንጆ የማይወድ ማን ነው? ይቺን መሳይ ቆንጆ የማይወድ ማን ነው? ረጅም አንገቷ የሚመሳስሉ ቁመናዋ ቃል የለኝም የእሷን ውበት የሚገልጽ በቃ። ቃል የለኝም የእሷን ውበት የሚገልጽ በቃ። ከደረቶቿ ኩሩ ወገቧ ቀጠን ከዳላ ሰፋ አድርጎ ፈጥሯታል። በአይን ያያት ሁሉ የሚያማልላት እጥብ ጽጌረዳ ውብ እኮ ናት። ልዩ ቆንጅና ያላት ውብ አድርጎ የፈጠራት። ታዲያ ምን ይገርመኛል ለዘላለም ሀይሚዬን ቢወዳት። ታዲያ ምን ይገርመኛል ለዘላለም ሀይሚዬን ቢወዳት። እጅግ ባለሙያ የሴት ወይዘሪት ናት። ኩሩ ቀብራራ እናት አባቷ የመሰከሯት ባህሪዋና ትሁት ጸባየ ሰናይት ናት። ከዛውም አስተሳሰቧ smart የትንሽ ትልቅ ሳቋ ማራኪ የኔ አማላይ ለሰው ያላት ፈጥኖ ደራሽ አባቷን ስትጠራ በማዕረግ ስም ነው። እናቷም ስትወድ ፍቅሯ እጅግ ልዩ ነው። ወንድሞቿን ውድድ ቤተሰብ አክባሪ ሴት እኮ ናት። ቃል ቢያወጣ ቢወድቅም ቢነሳ አላገኝም ሀይሚዬን የሚገልጽ። ሁሌም እወድሻለሁ የኔ ልዩ ሴት ነሽ በቃ። ምን ብዬ ልንገርሽ የምር ልዩነትሽ በጣም ይገርማል። የትንሽ አዋቂ ማለት ላንቺ ይገባሻል። የኔ ቅመም የኔ አስተዋይ ውብ ነሽ እኮ ውብ አድርጎ ፈጥሮሻል። አማላይ ልብ ሰጥቶ ወንድም ሴትም ሁሉ ይወድሻል። ቆንጆ ቆንጆ እያለሽ እስክትመጪ በጉጉት ይጠብቅሻል። ታዲያ እንደዚህ አይነት መታደል ከየት ይገኛል? ሰው ውስጥ ገብቶ ቤት መስራት ለብዙዎች ከመች ተሰጥቶ ያውቃል? አንቺ ውብ ጽጌረዳ ልዩ ሴት ነሽ እኮ አማላይ ያላት ጥፍጥና ማር ነው አንደበቷ። እሷ ብቻ ታውራ ታውራ ያስብላል። ከአንደበቷ ቢወጣ ቃላት በጣም ይሰረስራል። ውብ ቆንጆ ሀይሚዬ ሀይሚዬ ስላንቺ እየገጠምኩሽ ልኖር ኔ የኔ ፈገግታ አንቺ ስትመጪ እኔም ብርር ድምቅ እያልኩ ልታይ። ውብ ቆንጆ ማራኪ ሴት አንቺ ልዩ ሁሌም ተዋብልኝ። በአንቺ ውበት እኔም ልዋብብሽ፣ በአንቺ ውበት እኔም ልዋብብሽ። እወዳችኋለሁ። የግጥሜ ርዕስ የጠዋቱ ጀንበር ይላል። የጠዋቱ ጀንበር ደምቆ እንደሚታይ ሁለቱ አንድ ላይ ሲሆኑ አቤት የሚወጣው ማማር፣ አቤት የቆንጅና ምንጭ ሲፈልቅ፣ አቤት ውበት ማማር ይታያል በእናንተ ፊት ሲታይ፣ አቤት ኮከብ ጨረቃ ይታያል ፍክት ብሎ አንድ ላይ ሲሆኑ ቡራና ሀይሚ ብሎ እዩ እዩ የሚያስብል ውበት ይደፋባቸዋል። አንድ ላይ ሲሄዱ አቤት የማማር ብዛት ሰውን ጎሎ ይታያቸዋል። ሲያልፉ ብዙዎች እንደሚቀኑ አንድ ላይ ሲመጡ የሚታየው ውበት በጣም ልዩ ነው። ፈገግታው ሳቅና ፈገግታ ልክ አንድ ብርጭቆ እንደተቀዳ ውሃ ነው ንጹህ ሆኖ የሚታየው። አቤት ማማር፣ አቤት ማማር ውበት ደፍቶባቸዋል አንድ ላይ አድርጎ። የፀሐዩ ውበት ለብዙ ሰዎች ይታያል። ጠዋት ፀሐዩ ስትወጣ ብዙ ሰዎች ፀሐይዋን ይወዷታል። እንደዛ ፀሐይዋ እንደምትወደድ እናንተም አንድ ላይ ስትሆኑ በጣም መውደድ አግኝታችኋል። የእናንተ መውደድ አንድ ላይ መሆናችሁ እራሱ ሆኗል። ውብ ጸባይ፣ ሰናይ ውበት፣ ጀግናና ኩሩ ሁለታችሁም ያላችሁ ጸባይ አንድ እኮ አይነት ሆኖ ከታያችሁ የቆንጅናው 100% ተደርጎ ከተደመረ አንድ ላይ ስትሆኑ ካማራችሁ እመኑኝ እናንተ የጠዋት ፀሐይ ናችሁ። እመኑኝ እናንተ የጠዋት ፀሐይ ናችሁ። ጨለማ ብርሃን ላይ ድምቅ ብላ የምትወጣው ሊነጋ ስል አይደል? እናንተም ደግሞ እንዲህ ናችሁ። አንድ አንድ ላይ ስትሆኑ ሳይሆን ሁለታችሁም አንድ ላይ የጠዋት ፀሐይ ናችሁ። ጀንበር ጀንበር ማለት እናንተ ስትመጡ ፍልቅልቅ የምትል ፀሐይ ናት። ብዙዎቿ ያቺ ጀንበር እስክትጠልቅ ጠዋቷ እስክትመጣ በናፍቆት ትጠብቃለች። በእንቅልፍ ልብ ሆና የነገውን ህልም ትመኛለች። እንደው እንደዛ ማለት እኛ ነን ማለት ነው። እናንተ እስክትመጡ ድረስ ጀንበር ሆነን እንጠብቃቸዋለን። ልክ ስትመጡ የጠዋት ፀሐይ ፍክት ትለዋለች። ለካ ባልና ሚስት ከአንድ ወንዝ ነው የሚቀዱት የሚባል ነገር እውነት ይሆን እንዴ ብለን ስናስብ የእናንተ ፍቅር ብዙዎችን ያስቀናል። አንድ ላይ ስትሆኑ በጣም ውበት ይፈልቃቸዋል። የምር የምሬን ነው። አንደብቅ፣ እውነቱን እውነቱን ይወራ ከተባለ እናንተ ውስጥ ያለው ውበት በጣም ብዙ ነውና የናፍቆታችን ምንጭ የትዝታችን አምሳሌት ሆናችሁ ወጥተን ትተን ከመጠነው ቤተሰብ ይልቅ ለእኛ ትዝታ ሆናችሁ የቀራችሁ፣ የሰው መውደድ የደፋባችሁ፣ አንድ ላይ ስትሆኑ ውበት የሆናችሁ ሀይሚና ብሩኬ ቃላት የለም። ብዙዎች እናንተ እስክትመጡ ድረስ እንደ ጀንበር ቆሞ ይጠብቃል እላቸዋለሁ። ቆሞ ይጠብቃል። ያቺ ፀሐይ እናንተ ከሆናችሁ እንዳትቀሩ ሁሌም ነው ይለዋል። በአንድ መውደድ ፍቅር ያጣመረውን ማንም አይለየውም እንደሚባል አባባል የእናንተ ፍቅር ለእኛም ትርፍ ሆኖሃል። የእናንተ መወደድ ለእኛም ደስታ ሆነዋል። ኑ ሁል ጊዜ ክት ዘና ብላችሁ እየሳቃችሁ ሳቃችሁ ላይ እኛም እንድንሳቅ አይለያችሁ የእኛ ውዶች። ምኞታችን ይሄ ሆኖ ሳለ የእናንተ ደስታ ያሳየን ብለን ከተመኘን አቤት ማማር ማማር ከደፋባችሁ እንዳትለዩ ፈጣሪ አንድ ላይ ያድርጋችሁ። እንዳትለዩ ፈጣሪ አንድ ላይ ያድርጋችሁ። እወዳችኋለሁ። አመሰግናችሁ። ለሰው የምትኖሩ።